የህይወት ለውጥ ለማድረግ ያሰቡ ነው? አዲስ ስራ፣ አዲስ ህይወት ለመጀመር አልመዋል? ወደ አዲስ ሀገር ስለመሄድ አቅደዋል? አሊያም በኑሮ ጥራት ከፍ ያሉ፣ ለዜጎቻቸው ከፍተኛ ክፍያ የሚከፍሉ ሀገራትን ማወቅ ፈልገዋል? አሊያም ማወቅ ይፈልጋሉ? እንግዲያውስ ዜናውን እንንገሮ። በዓለም አቀፍ ደረጃ ለህዝቦቻቸው ከፍተኛ ደሞዝ የሚከፍሉ ሀገራት በደረጃ ተቀምጠዋል። በዝርዝር እንንገራችሁ። ቻናሉን ከወደዳችሁት subscribe አድርጉ። ለሌሎችም እንዲዳረስ share እንዲያደርጉም በአክብሮት እንጠይቃለን። እናመሰግናለን። በያላችሁበት መልካም ቆይታ ይሁንላችሁ። ኦስትሪያ በከፍተኛ ደረጃ የሰለጠኑ ሰራተኞች አሏት። ዜጎቿም በወር 4643 የአሜሪካን ዶላር ገቢ ያገኛሉ። በአካዳሚክ ዲግሪና በሙያ ልምድ ያላቸው ከፍተኛ ደሞዝም ያገኛሉ። በሀገሪቱ ከቅርብ ዓመታት ወዲህ አማካዩ የደሞዝ ጣራ እየጨመረ መጥተዋል። የኦስትሪያ ዜጎች ዓመታዊ የነፍስ ወከፍ ገቢያቸው 55720 ዶላር ነው። ይህ ገቢም በዓለም ላይ ከፍተኛ ከሚባሉ መካከል የሚመደብ ነው። በዓለም ላይም ብዙ በመክፈል በ12ኛ ደረጃ ላይ ትገኛለች። ጀርመን በዓለም አራተኛዋ፣ በአውሮፓ ትልቋ ኢኮኖሚ ባለቤት ነች። በጀርመን ያለው አማካይ ጠቅላላ ደሞዝ እንደየአካባቢው ይለያያል። በሙያው አይነት፣ በስራ ልምድና በኩባንያዎች የአከፋፈል መጠንም ይወሰናል። በትላልቅ ኩባንያዎች ውስጥ አስተዳዳሪዎች፣ የ IT ባለሙያዎች፣ የሕክምና ባለሙያዎች ከፍ ያለ ገቢ ያገኛሉ። ጀርመን ለዜጎቿ በአማካይ በወር 4000 ዶላር ገቢ ስትከፍል በዓመት 46,030 አሜሪካን ዶላር ትከፍላለች። ይህም በዓለም ላይ ከፍተኛ በመክፈል በ11ኛ ደረጃ እንድትቀመጥ አድርጓታል። ቤልጅየም ለኑሮና ለትምህርት ከፍተኛ ምቹ ከተባሉ ሀገራት አንደኛዋ ነች። የአውሮፓ ዋና ከተማ በሆነችው በሀገሪቱ ዋና ከተማ ብራሰልስ ከኒውዮርክ ቀጥላ ዓለም አቀፍ መናኸሪያ ነችም ይባልላታል። ይህም ብቻም ሳይሆን ዳጎስ ያለ ደሞዝ ከሚከፍሉ ሀገራት ከቀዳሚዎቹ ተርታ ትመደባለች። የሀገሬው ዜጋ ወይም እዛች ሀገር በስራ ላይ ያለ ሁሉ 4491 ዶላር ወርሃዊ ደሞዝ ያገኛል። ወደ ዓመት ሲለወጥም 53,890 የአሜሪካ ዶላር በዓመት ያገኛል ማለት ነው። በዚህም ከፍተኛ ክፍያ በመክፈል በዓለም ላይ 10ኛ ደረጃ ላይ ትገኛለች። አውስትራሊያውያን በሳምንት በአማካይ 35 ሰዓታት ይሰራሉ። ይህ ስራቸውም ጥሩ የሚባል ደሞዝ እንዲከፈላቸው አስችሏል። የሀገሪቱ ዜጎች በየወሩ 5070 ዶላር አካባቢ ያገኛሉ። ወደ ዓመት ሲቀየርም ደግሞ 60,840 ዶላር ይከፈላቸዋል ማለት ነው። በዚህም ከፍተኛ ክፍያ ከሚከፍሉ ሀገራት አውስትራሊያ በዘጠነኛ ደረጃ ላይ ትገኛለች። አይስላንድ ከ378 ሺህ በታች ሕዝብ ያላት ትንሽዬ ሀገር ነች። ሆኖም ግን ዜጎቿ በድሎትና በምቾት ይኖሩባታል። ሀገሪቱ ጥሩ የሚባል ደሞዝ ከሚከፍሉ ሀገራት መካከልም ትመደባለች። ዋና ዋናዎቹ የስራ ዘርፎችም ቱሪዝም፣ አሳ ሀብት፣ ታዳሽ ኃይል፣ ግብርናና ማኑፋክቸሪንግ ይጠቀሳሉ። የዛች ሀገር ዜጋ ወይም ነዋሪ የሆነው ሁሉ በወር 5720 የአሜሪካን ዶላር አማካይ ገቢ ሲያገኝ በዓመት 68,660 ዶላር ያገኛል ማለት ነው። በዚህም ከፍተኛ ከሚከፍሉ ሀገራት በስምንተኛ ደረጃ ላይ ትገኛለች። አውሮፓዊቷ ሀገር ኔዘርላንድ ከ90% በላይ ህዝቧ እንግሊዝኛ ተናጋሪ ነው። ዜጎቿ በአማካይ በሳምንት 35 ሰዓታትን ይሰራሉ። ይህ ስራቸውም በወር 5019 የአሜሪካን ዶላር ገቢ ያስገኝላቸዋል። ጥሩ ደሞዝ ከሚከፍሉ ሀገራትም አንደኛዋ ነች። የሀገሬው ሰራተኛ በዓመት በአማካይ 60,230 የአሜሪካ ዶላር ገቢ ያገኛል። በዚህም ሀገሪቱ ከፍተኛ ደሞዝ በመክፈል በዓለም አቀፍ ደረጃ በሰባተኛ ደረጃ ላይ ትገኛለች። ዴንማርክ በዓለም ለዜጎቻቸው ጥሩ ክፍያ ከሚከፍሉ ሀገራት አንደኛዋ ነች። ሀገሪቱ እንደ ሳይንስ፣ ግብርና፣ ቴክኖሎጂ፣ ቱሪዝምና ትራንስፖርት ባሉ ኢንዱስትሪዎች ውስጥ የሰለጠኑ ሰራተኞችን ትፈልጋለች። ዜጎቿ ወርሃዊ ገቢያቸው 6127 የአሜሪካን ዶላር ነው። ዓመታዊ ገቢያቸው ሲሰላም 73,520 ዶላር ይደርሳል። ይሄም ጥሩ ደሞዝ ከሚከፍሉ ሀገራት በስድስተኛ ደረጃ እንድትቀመጥ አድርጓታል። ከዓለም ጥግ ያሉ ሰዎች የተሻለ ገቢ ፍለጋ ይነጉዱባታል። ዩናይትድ ስቴትስ ኦፍ አሜሪካ። በዛች ሀገር ምርጥ ደሞዝ የሚያስገኙ ስራዎች በስፋት ይገኛሉ። ሶፍትዌር ማበልጸግ፣ የነርስ ባለሙያ፣ የመረጃ ደህንነት ተንታኝ፣ የ financial ስራዎች በብዛት የሚገኙ ስራዎች ናቸው። በሀገሪቱ ያሉ ዜጎች አማካይ ወርሃዊ ደሞዛቸው 6398፣ ዓመታዊ ደግሞ 76,700 ዶላር ነው። ይህ ክፍያም ዓለም ላይ ከፍተኛ ከፋይ ሀገሮች በአምስተኛ ደረጃ እንድትቀመጥ አድርጓታል።
በአየርላንድ ከፍተኛ ደሞዝና ከፍተኛ የኑሮ ደረጃዎች የሚታዩባት ሀገር ነች። የሀገሪቱ መንግስት ለዜጎቹ በወር 6644 የአሜሪካን ዶላር፣ በዓመት 79,730 ዶላር ደሞዝ ይከፍላል። ይህ ክፍያም ዓለም ላይ ከፍተኛ ከሚባሉት ተርታ የሚመደብ ነው። ሀገሪቱ ብዙ ደሞዝ በመክፈልም በዓለም አቀፍ ደረጃ በአራተኛ ተቀምጣለች። ሉክሰምበርግ ከዓለም ትንሽ ከሚባሉ ሀገሮች አንዷ ነች። ሆኖም ግን ከፍተኛ ደሞዝ ከሚከፍሉ ሀገራት አንደኛዋ ስለመሆኗ ይነገርላታል። በሀገሪቱ ዝቅተኛው የአማካይ የደሞዝ መጠን 3250 ዶላር ሲሆን ከፍተኛው 7433 ዶላር ነው። ዜጎቿ በዓመት 89,200 የአሜሪካ ዶላር ገቢ ያገኛሉ። ይህ ደግሞ በምድራችን ከፍተኛ የደሞዝ ጣሪያ ያደርገዋል። ሉክሰምበርግ በዓለም አቀፍ ደረጃ ከፍተኛ ደሞዝ በመክፈልም በሶስተኛ ደረጃ ተቀምጣለች። ኖርዌይ በዓለም ላይ ከፍተኛ ነፍስ ወከፍ ገቢ ካላቸው ሀገራት አንዷ ነች። ከፍተኛውን የኑሮ ደረጃ ዜጎቿ ይኖራሉ። የኖርዌይ መንግስት ከፍተኛ የተማሩ ዜጎች ያቀፈ ሲሆን ብዙዎቹ የሀገሪቱ ዜጎች አማካይ ገቢ ለማግኘት ቢያንስ ከ3 እስከ 5 ዓመት የዩኒቨርሲቲ ትምህርት ማጠናቀቅ ይጠበቅባቸዋል። በኖርዌይ ያለው የዩኒቨርሲቲ ትምህርትም ከሞላ ጎደል በነፃ የሚሰጥ ነው። ይህም የፋይናንስን ሁኔታ ምንም ይሁን ምን ለሁሉም ሰው ፍትሐዊ በሆነ መንገድ ተደራሽ እንዲሆን ያደርገዋል። የሀገሬው ዜጋ በየወሩ 7878 የአሜሪካን ዶላር፣ በዓመት 94,540 የአሜሪካ ዶላር ገቢ ያገኛል። ይህ ክፍያም በምድራችን ከፍተኛ ያደርገዋል። በዚህም ሀገሪቱ ከፍተኛ ደሞዝ በመክፈል በዓለም አቀፍ ደረጃ በሁለተኛ ላይ ትገኛለች። ይቺ ትንሽ ወደብ የሌላት አውሮፓዊት ሀገር የዓለም ከፍተኛ የፋይናንስ፣ የንግድና የባንክ ማዕከል መሆኗ ይነገርላታል። ግዙፍ ዓለም አቀፍ ኩባንያዎች ዋና መስሪያ ቤታቸውን በስዊዘርላንድ አድርገዋል። በአውሮፓ አህጉር ምርጥ ከሚባሉ ሀገሮችም አንደኛዋ ነች። እንዲሁም በየትኛውም መመዘኛ የበለጸጉ ከሚባሉት ሀገራት ቀዳሚዋ ናት ስዊዘርላንድ። የሀገሪቱ ዜጋ አማካኝ ወርሃዊ ገቢው 7958 የአሜሪካ ዶላር ነው። ዓመታዊ ገቢው 95,490 ዶላር ይደርሳል። ይህ ደግሞ በፕላኔታችን ከፍተኛው ክፍያ ያደርገዋል። ስዊዘርላንድ ከፍተኛ ደሞዝ ለዜጎቿ በመክፈል በዓለም አቀፍ ደረጃ ቁንጮ ሆና ተቀምጣለች። ዝግጅቱን ከወደዳችሁ ተቀላቀሉን፣ ቤተሰብ ሁኑን። እናመሰግናለን። የዛሬን አበቃን። መልካም ጊዜ በያላችሁበት።